ዛሬ ደግሞ እነ አብርሽ በጣም ነው ያሳዘኑኝ፣ በጣም ነው ያስከፉኝ። ምክንያቱም ስልካቸው አይሰራም፣ ቤተሰቡ በጣም ተጨንቋል። የምር ስልካቸው ሲደወል ስልካቸው አይሰራም። ቤተሰቡ በጠቅላላ በጣም ነው ያዘኑት። እና ሀይሚ ትላንትና ቪዲዮ ሰርተው አይታቸዋል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ደግሞ በጣም ያስፈራል። ምክንያቱም አብርሽና ሩታ ሁለቱም ስልካቸውን አጠፋፍተው የት እንዳሉ አይታወቅም እየተባለ ነው። ብቻ ግን እኔ እንጃ የእነሱ ደጋፊዎች እስካሁን ድረስ ግን እንደዚህ እንትን እያላችሁ ውስጣችሁ እየተጎዳ ነበር እንዲህ የምትኖሩት። እኔ እንኳን መጀመሪያ ላይ የእነሱ ደጋፊ ያልሆንኩ ነው ያልኩት። ምክንያቱም በዚህም ልክ ውስጤ ይጎዳል ብዬ አላስብም ነበር። እና አሁን እነ እንትና እነ ሀይሚ ኤፍሬም ሀይሚ ጋሽዬ በቃ ውስጡ ተረብሿል፣ ደንግጧል ይህንን ነገር ሲሰማ እና ስልክህን ክፈት እያሉክ ነው አብርሽ። አንዳንዴ የአብርሽ ትልቁ ችግር ምን እንደሆነ ታውቃላችሁ? የሆነ ውሳኔ ሲወስን ለቤተሰቦቹ አያማክርም። ከቤተሰብ ተመካክሮና ተወያይቶ ችግሩን ለመቅረፍ እንትን አይልም። በራሱ ጊዜ በቃ የሆነ ነገር እንትን ካለ በራሱ ጊዜ ነው የሚወስነው ማለት ነው። ማንኛውም ነገር እንትን ስትል አብርሽ ለቤተሰቦች ማሰብ መቻል አለብን ማለት ነው። ምክንያቱም ቤተሰብ ለልጃቸው በጣም ውስጣቸው እንደሚረበሽ በጣም ይከፋቸዋል፣ ብዙ እንትን ይላሉ፣ ይጎዳሉ ማለት ነው። እና አንተ ለምሳሌ አሁን ደስተኛ ሆነህ ልትኖር ትችላለህ፣ ከፍቶክ ሊሆን ይችላል ያለው በአሁኑ ሰዓት ያለህበት ሁኔታ አንተና አንተ ናችሁ የምታውቁት። አንተም ይሁን ሩታ ያላችሁበት ሁኔታ አንተና ሁለታችሁና አላህ ናችሁ የምታውቁት ማለትም ነው። ሆኖም ግን የሆነ ውሳኔ ከመወሰናችሁ በፊት ቢያንስ ለቤተሰብ ማሳወቅ መቻል አለባችሁ። እሺ ለሚዲያው ሰው አትናገሩ። ለቤተሰብ የግድ ወይ ስልካችሁን ክፍት ማድረግ ወይም ደግሞ ሌላ ሰው ደውሎ ያጨናንቀናል ካላችሁ ደግሞ የሆነ ቢያንስ ሌላ የሆነ ሲም ወይ የሀይሚን ስልክ ይዘህ ሲም ይዘህ መሄድ ነበረብህ፣ ወይ የጋሼን ወይ የኤፍሬምን የሆናቸውን ሲም ይዘህ መሄድ ነበረብህ። ምክንያቱም ብቻ ከቤተሰብ ለመገናኘት ማለትም ነው። ቤተሰብ አይደለም ይሄን አክል ግጭት ተፈጥሮ የሆነበት እዚህ ቦታ ነው ያለ ነው ሳትሉ ምን አክል እንደሚከፋ ሁላችሁም ታውቃላችሁ። እና በፊት እኔ ብዙ እንትን አልልም ነበር። አሁን ግን በጣም ነው እንትን እኔ ውስጤ ፈርተዋል ማለትም ነው። ምን እንደሚፈጠር አላውቅም። አሁን ሩታና አብርሽ በመካከላቸው ላይ ምን እንደሚፈጠር እኔ እንጃ። በጣም ውስጤ ፈርተዋል። እስካሁን ድረስ ፈርተው አላውቅም፣ ፈርቼ አላውቅም ነበር። ዛሬ ግን በጣም ውስጤ ፈርተዋል። ምን እንደሚከሰት ምን እንትን እንደሚል ብቻ ጥሩ ጥሩ ነገር ያሰማን እና ቤተሰቦቼ የምር ሁላችሁም ጥሩ ጥሩ ነገር እንዲገጥማቸው ዱአ አድርጉላቸው ማለት ነው። እስካሁን ድረስ ምን ሆነው እርግጠኛ ነኝ ያው ስልካቸው ቢያጠፋፉም ምንም አይሆኑም ብዬ ነው የማስበው፣ እንደኔ ማለት ነው። ጥሩ እንትን ላይ mood ላይ አሉ ብዬ ነው የማስበው። ምክንያቱም አብርሽ ሩታ ካለች አጠገቡ ላይ ምንም አይነት እንትን እንደማይል፣ ሀሳብ እንዳይሰማው ወይም ደግሞ ምንም አይነት ነገር እንደማያስብ አውቃለሁ። ሩታ አጠገቡ ላይ ስላለች እሷ treat ታደርገዋለች፣ እሷን ደግሞ እሱ treat ያደርጋታል ማለት ነው። እና እስኪ ጥሩ ነገር ያሰማን የምር። እስኪ ማን ነው comment ላይ በሩታና በአብርሽ መጨነቅ ወይም ደግሞ ሩታና አብርሽ ይሄ